ሁለት ነገሮች ላንሳ የኢትዮጵያን ሕዝብ ከማደንቅበት ነገር ውስጥ አንደኛው የምርጫ 97 ነው። በዛ ምርጫ ወቅት ብዙ ሲባል የነበረው ምርጫ democratize ለማድረግ ህዝቡ እንዲሰለጥን እንዲገባው 100ና 200 ዓመት ያስፈልጋል እየተባለ ነበር። የኢትዮጵያ ህዝብ ያላስፈልገውም። በ6 ወር ቅስቀሳ በጨዋነት ዓለምን ባስደመመ ሁኔታ በሚሊዮኖች ሰልፍ ወጥቶ ቅጠል ሳይረግፍ የተመለሰ ህዝብ ነው። ከሌሊቱ 9 ሰዓት፣ 10 ሰዓት ከዛም በፊት ቀድሞ በመሰለፍ እርስ በርሱ ሳይጋጭ በየአካባቢው ምርጫውን ያደረገ ህዝብ ነው የኢትዮጵያ ህዝብ። ነገር ግን ሊሰለጥኑ ያልቻሉት መሪዎቹ ናቸው። እጁን እየረገጡ ካርዱን የነጠቁት ያገዛዙ ሰዎች ናቸው። የኢትዮጵያ ህዝብ አንዱ ትልቅነት ይሄ ነው። ሌላው የኢትዮጵያ ህዝብ ትልቅነት በቅርብ ጊዜ ያየሁት ነው። እነ ዶክተር አብይ አገዛዝ ውስጥ ነው የኢትዮጵያን ህዝብ አብረው ሲጨቁኑ የነበሩ ሰዎች ተለውጠው ሲመጡ፣ ወደ ትክክለኛው መንገድ የህዝብን ሀሳብ ሲቀበሉ ከማናችንም የበለጠ ፍቅሩን ነው የሰጣቸው። ይህ ትልቅነት ነው። ምን አይነት የይቅርታ ልብ፣ ምን አይነት የፍቅር ልብ እንዳለው ማየት ይቻላል። ለዶክተር አብይ የተሰጠ ፍቅር በኢትዮጵያ ታሪክ ለማንም መሪ ተሰጥቶ አይታወቅም። ግን እኒህ ሰውዬ ለአመታት ግለሰቡ ፓርቲ ውስጥ ነበሩ። ግን የጠፋው ልጅ ወደ እናቱ፣ ወደ ቤቱ፣ ወደ ሀገሩ ሲመለስ ደግሞ ልክ መጽሐፍ ቅዱስ ላይ እንዳለው ታሪክ ነው። በምን አይነት ፍቅር አባቱ እንደተቀበለው አብዝቶ የተቀበለ ህዝብ ነው። ስለዚህ የኢትዮጵያ ህዝብ ትልቅ ነው። ነገሩን በደንብ ጠንቅቆ ያውቃል። 97 ላይ በስነ ስርዓት ተወዳድረናል። ድምፁ ተዘርፏል። እዛ ውስጥ መግባት አንችልም፣ ጊዜ መጥፋት ነው። ነገር ግን የሆነው ነገር ምንድነው? ድምፁ ከተነጠቀ በኋላ ለምን ፓርላማ አልገባችሁም ነው። አንገባም አላለም። አሁን የደረስንበት ደረጃ ላይ ይሄን ጊዜ ያየ ነው። ድምፁን ዘርፋችሁታል፣ ውሰዱት። ግን እኛ ፓርላማ የመቀመጥ ያለመቀመጥም ጉዳይ አይደለም። የኢትዮጵያ ህዝብ ግን ከዚህ በኋላ ድምፁን ሳይዘረፍ ከትውልድ ትውልድ የሚያሸጋግረን ድልድይ፣ ነፃ የምርጫ ቦርድ፣ ነፃ ተቋማት ያስፈልጉናል ብለን ስምንት ነጥቦችን አወጣንና እነሱን ተቀበሉ፣ እኛ ፓርላማ እንግባ። አሁን እኛ ገብተን እዛ ደሞዝ ስለመቀበል፣ ድምጻችንን ስለማሰማት፣ ፎቶም ስለመነሳት አይደለም። ይሄ ግን ኢትዮጵያ ግን democratize መደረግ አለባት የሚል ሀሳብ መጣን። በማግስቱ አሰሩን። ይህን ግን ስንወስን ራሱ ምን እያደረጉ ነበር? የአዲስ አበባን ምክር ቤት ቅንጅት ይረከባል ብለው ስላሰቡ ፋይናንሱን፣ የፖሊስ ተቋሙን፣ ሌሎችን ሁሉ ቀድመው ወደ ፌዴራል አዞሯቸው። ሽባ አድርገው ከህዝብ ለመለየት። ፓርላማ የህዝብ ድምጽ ዘርፎ የገባ ፓርላማ ከመሄዱ በፊት ቀያጅ የሆኑ ህጎችን ፓርላማ ውስጥ እያወጡ ነበር። አሁን አቶ ኤርሚያስ የጻፈው መጽሐፍ ማየት ይቻላል። ጊዜው አልፎ ቅንጅት አዲስ አበባን ተረክቦ ቢሆን ኑሮ በህዝብ አንቀጥቅጥ ሰልፍ በ6 ወር ውስጥ ጠቅላይ ሚኒስትሩ የመበተን ስልጣን ስላላቸው የአዲስ አበባ ምክር ቤት ሊበትኑት ነበር። እኔ አይደለሁም ይሄን የምለው፣ ኢህአዴግ ውስጥ የነበሩት አቶ ኤርሚያስ የጻፉትን መጽሐፍ refer ማድረግ ይቻላል። ስለዚህ የቅንጅት አመራር በጊዜው ህዝብን አላስቀየመም። በዚህ ምክንያት ልግባ ብሏል፣ የስራዬንም ልስራ ብሏል። ግን የሚያሰራ ካልተሸነፈ በስተቀር ተደራድሮ መስራት የማይፈልግ አገዛዝ ስለነበር ተገደን ነው። ደግሞ ህዝባችንን አጋልጠን ለሞትና ለስራ ሰጥተን የትም አልሄድንም። አብረን ከፊት ተሰልፈን ሄድነው። በትግሉ የሚታወቅ ነገር አለ። በትጥቅ ትግል ከኋላ ሆኖ ነው መሪዎቻችን ሲያዋጉ የነበረው፣ 30ና 20 ኪሎ ሜትር ርቀው ነው። ሰላማዊ ትግል ላይ ግን ፊት ቁመህ ነው የምትታገለው። ሞት ካለ መጀመሪያው ሟች አንተ ነህ። እስራት ካለ የመጀመሪያው ሰው አንተ ነህ። ስለዚህ ህዝባችንን ትተን የትም አልሄድንም። ግን በዚህ ሁሉ ደባ ምክንያት ነው እና አሁንም ህዝባችን የሚሰጠንን ክብር፣ ሀሳብ እሱን በአግባቡ በቅጡ ወደ ተግባር እንለውጣለን። ልንገሰጽ፣ ልንመከር፣ ልንወገዝ ይገባል። መላእክት አይደለንም። ስናጠፋም እንታረማለን።
አቶ የሺዋስ፣ አሁን ምርጫ አንድ አመት ከምናምን ቀርቶታል እና ምርጫው ደግሞ ካልተከናወነ የሚል ሀሳብ አለ። አሁን በእርግጥ ብዙ የፖለቲካ ፓርቲዎች ምርጫ አይቀድምም፣ ሀገር ናት የምትቀድመው፣ ስለዚህ ሀገሪቱ stable ከሆነች በኋላ ምርጫው ላይ እንደርሳለን የሚል ነገር አለ። እናንተም ጋር እንደዚህ አይነት ሀሳብ እንዳለ አውቃለሁ። ግን የግድ ተብሎ ከተገባ አንድ ሰዎች ምን ያነሳሉ? ያው ቅድም ባነሳውበት መስፈርት መሰረት ከብሔር ጋር በተያያዘ ህዝባዊ መሰረት የላቸውም እነሱ፣ ለዛ ነው ምርጫውን ይሻገር እያሉ postpone እንዲሆን የሚፈልጉት፣ እየሸሹት ነው እየተባላችሁ ያላችሁት እና ፍራቻ ነው ወይስ ምንድን ነው እሱ?
ይሄ የፖለቲካ ሽግግር አሁን ያለንበት በብዙ መስዋዕትነት የመጣ ነው። ከምርጫው በላይ ነው ማለት ነው። በጣም ብዙ ጊዜ አሁን ይህንን ሀሳብ የሚያነሱ ሰዎች ራሱ የሚጋጨውን ነገር ልንገር። ተከታታይ ምርጫ ጊዜውን ጠብቆ መደረግ አለበት ይለዋል። ትንሽ ቆይታ ብታናገራቸው ምርጫ አልነበረም ከዚህ በፊት ይለዋል። አምስቱ ምርጫዎች የውሸት እንደነበሩ፣ እነሱ ራሳቸውም እስር ቤት የነበሩበት፣ ህዝባቸውም ወይም የአካባቢያችን ህዝብ የሚሉት ምንም ወኪል ያልነበረበት ጊዜ ነበረ። ስለዚህ የመጀመሪያው ነገር ተከታታይ ምርጫ የሚባል የለም። እኛ የተለየ የእውነት ምርጫ እንዲሆን ነው የምንፈልገው። ከዚህ በፊትም ደጋግመን ብለነዋል። ሽግግሩ ጥሩ ከሆነ በዚህኛው ምርጫ ያላሸነፈ ፓርቲ በሌላ የማሸነፍ እድል ይኖረዋል። ሽግግሩ ከተበላሸ ግን እንደ ፓርቲ የመቀጠሉ እድል በጣም ችግር ነው። ስለዚህ ማሰብ ያለባቸው እውነት ለህዝብ የሚያስቡ ከሆነ ይሄ በሰላም መሄድ አለበት። ትልልቅ ጉዳዮች ተነስተዋል። ለምሳሌ የወረዳና የአካባቢ ምርጫ የሚባለው መቼ ነው የሚደረገው? በዚያው ካድሬ ነው ያኛውን ትልቁን ምርጫ የምናደርገው? አሁን የኛ ጥያቄ ያነሳ ናቸው ማለት ነው። ሁለተኛው የህዝብና ቤት ቆጠራ በዚህ ጊዜ ያልቃል። ምርጫ ቦርድን እስከታች ድረስ አዋቅሮ መጨረስ ይቻላል። ሰብ መለወጥ አለበት። መዋቅር መለወጥ አለበት።